በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ ከሀገር ውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። የዛሬው የትምህርታችንን ርዕስ ያደረግነው ይህች ጥፊ የኔ ናት የምትለዋን ርዕስ ይዘን እንማማራለን። እንዲሁም ሌሎች አጠር ያሉ ትምህርቶችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ይህች ጥፊ የኔ ናት። መነኮስ አባ አርሳኒዎስ በገባበት ገዳም ውስጥ እግዚአብሔርን እያገለገለ ሲኖር አንድ ቀን ከገዳሙ ሕግ ውጭ የሆነ አንድ ነገርን ይፈጽማል። ጥፋቱ ከገዳሙ አበምኔት ይደርስና አበምኔቱ አስበው ብገስጸው ያፍራል። ዝም ብለው ደግሞ ጥፋቱ ጥፋት ሳይመስለው ሊቀር ነው አሉና የእሱን ረድ ወይም ደቀ መዝሙር ጠርተው እንዲህ አሉት። አርሳኒዎስ ያጠፋውን ጥፋት እኔ እያየሁ በእርሱ ፊት አንተ አጥፋ፣ ከዛም በጥፊ እመታሃለሁ፣ ያኔ እርሱ ባንተ ጥፊ ይማራል አሉት። እንደ ተመካከሩት በአርሳኒዎስ ፊት ረዱ የእርሱን ጥፋት አጠፋ። አበምኔቱም ተቆጥተው በጥፊ መቱት። በዚህ ጊዜ ነገሩን የተከታተለው አርሳኒዎስም ይህች ጥፊ የኔ ናት ብሎ ተናገረ። እግዚአብሔር እኛ ባጠፋነው ቅጣት የግድ እስከሚቀጣን ቁጭ ብለን መጠበቅ የለብንም። ከሌላው ጥፋት ከሌላው ቅጣት መማር አለብን። ከሌላው ጥፋት መማር ትልቅ እውቀት፣ ታላቅ ማስተዋልም ነው። አርሳኒዎስ ጓደኛው በጥፊ ሲመታ ይህች ጥፊ የኔ ናት አለ እንጂ ባጠፋው ጥፋት ነው የተቀጣው ብሎ አልፈረደበትም። እኛም ቁጣ መቅሰፍት እኛ ጋር እስኪመጣ መጠበቅ የለብንም። ከጓደኞቻችን፣ ከጎረቤቶቻችን፣ በሌላም ሀገር ከምናየው ከምንሰማው ተምረን ንስሐ መግባት አለብን። ጾም ማለትም ይህ ነው። ንስሐ የምንገባውም ኃጢአታችንን ስናስተውል ነው። ማስተዋል ከሌለን ግን ኃጢአቱን እንደ ጽድቅ ቆጥረን ለንስሐ አንበቃም። ማስተዋልን ገንዘብ ያደረገ ምዕመን በሌላ ላይ የተደረገ ቅጣት በእርሱ ላይ እንደመጣ ይጠነቀቃል። እንደ ርግብ የዋህ እንደ እባብ ብልህ በመሆን የነገሮችን ሁኔታ በማስተዋል ይከታተላል። ከሰብአ ትካት ከሰዶም እና ጎሞራም ይማራል። ሎጥ የዳነበትን መንገድ ይከታተላል። ቃሉን በመስማት በኖህ መርከብ በተመሰለች ቅድስት ቤተ ክርስቲያን ይገኛል። ራሱን በንስሐ በሥጋ ወደሙ በጸሎት በስግደት በጥምቀት እንዲሁም በእግዚአብሔር ቸርነት ከሚመጣው መቅሰፍት ሁሉ ይድናል። ተወዳጅ ኢየሱስ ክርስቶስ እንዲህ ይለናል፣ አንተ ግን ለድሆች ምጽዋትን ትሰጣለህ፣ እኔም እጄን ዘርግቼ ካንተ እቀበላለሁ። የታረዙትን በምታለብሳቸው ጊዜ እኔን ታለብሰኛለህ፣ የታሰሩትንም በምታረጋጋቸው ጊዜ በመካከላቸው ሆኜ በዚያ ታገኘኛለህ። በሽተኛውንም በምትጎበኘው ጊዜ ከእርሱ ጋር በአልጋው ላይ ሆኜ ዳግመኛ ታገኘኛለህ። በቦታው ሁሉ የራቅኩ አይደለሁም። ትእዛዜን በምትፈጽምበት ዘንድ እኔ ካንተ ጋር እኖራለሁና ችግረኞችንም የምረዳቸው እኔ ነኝና ለድሆች የምታደርገው ሁሉ ለእኔ ማድረግህ ነው። እኔም በእርሱ ፋንታ በጎ ዋጋን እከፍልሃለሁና። በቤትህ ውስጥ እንግዳ ባሳደርክ ጊዜ እነሆ ከእንግዳው ጋር በማደሪያ አስገባኸኝ። እንደዚህ ለሚያደርግ ቁጣዬ ከእርሱ ይርቃል፣ ወደ ሕይወትም ወደብ አደርሰዋለሁ። ከክፉ ነገር ሁሉ እጠብቀዋለሁ፣ እባርከዋለሁ፣ ዘሩንም አበዛለሁ። ዋጋውንም በሰማይ ባለው በአባቴ ዘንድ ከፍ ከፍ አድርግለታለሁ፣ ዘላለማዊ ዕረፍትንም እሰጠዋለሁ ይለናል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለሆነም እነዚህን ትልቅ ስጦታዎች ይሰጣችኋል እየተባለ ነውና ሁልጊዜም መልካምና ቅን አሳቢ ሰዎች ልንሆን ይገባናል። ፀሐይ ብርሃንን ካልሰጠች ፀሐይ አትባልም፣ ብርሃን አለመስጠት ተፈጥሮ አይደለምና። እንስሳት ካልተነፈሱ እንስሳት አይባሉም፣ መተንፈስ ተፈጥሯቸው ነውና።
አሳ ከውሃ ከወጣ ሕይወት ያለው አሳ መሆኑ ይቀርና ይሞታል። አንድ ክርስቲያንም እውነተኛ ክርስቲያን የሚባለው እነዚህን አሁን የምጠቅስላችሁ ነገሮች ሲያደርግና ሲያደርግ ብቻ ነው። አንደኛ ሲጸልይ ነው። ክርስቲያን ማለት በወልድ ውሉድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስም መንፈሳዊ መባል ነውና፣ ልጅ ከሆኑ ደግሞ አባትን ማናገር ክርስቲያናዊ ተፈጥሮ ነውና። ሁለተኛ ሲያመሰግን ነው። ክርስቲያን ማለት እግዚአብሔር ሁሉንም የፈጠረ አምላካችን ነው። ስለዚህ አንድ ክርስቲያን የሰማይና የምድር ውበት እየተመለከተ እግዚአብሔርን ማመስገኑ ክርስቲያናዊ ተፈጥሮ ነው። ሶስተኛ ሲመጸውት ነው። ክርስቲያን ማለት ሀብት ሁሉ ከእግዚአብሔር እንደሆነ መመስከር ነው። ስለዚህ ራስን እንደ መልእክተኛ አድርጎ በመቁጠር ያለውን ለሌላው ማካፈል ክርስቲያናዊ ተፈጥሮ ነው። አራተኛ ቅዱሳትን መጻሕፍት ሲያነብ ነው። ክርስቲያን ማለት በመንፈስ ቅዱስ ሀብት ደስ የሚሰኝ ነው። ይህን ለማድረግ መጽሐፍ ቅዱስን በማንበብ አምላኩ እግዚአብሔር እንደሚያነጋግረው ማመንም ጭምር ነው። እነዚህ ነገሮች ያደረገ እውነትም ይህ ሰው ከልቡ ክርስቲያን ነው ብለን እንጠራዋለን ማለት ነው። አሁን ደግሞ መልሼ ወደ ንስሐ ወስዳችኋለሁ። ንስሐ ማለት አንድ ክርስቲያን በኃጢአት በስጋዊ ምኞት በተሸነፈና በወደቀ ጊዜ ወደ አምላኩ ወደ እግዚአብሔር በእንባ ከልብ በመመጸት የሚመለስበትና ከወደቀበት የሚነሳበት የዘላለም ምርኩዝ ነው። የዘላለም ማለት አንድ ክርስቲያን በወደቀ ቁጥር የሚነሳበት ምርኩዙ ደጋፊው ነው። ሁሌም ቢሆን እየወደቅን መነሳት እንጂ እየተነሳን መውደቅ የለብንም። በአንድ ወቅት አባታችን አቡነ ሽኖዳ ሳልሳዊ ጋር ንስሐ የሚገባ አንድ ሰው ወደ አባታችን ሄዶ አባቴ የሰይጣን ፈተና ከበደኝ፣ እነሳለሁ እወድቃለሁ፣ እነሳለሁ እወድቃለሁ ይላችኋል። አባታችንም በመጀመሪያ አነጋገርህን አስተካክል፣ እወድቃለሁ እነሳለሁ፣ እወድቃለሁ እነሳለሁ ነው የሚባለው። እነሳለሁ እወድቃለሁ፣ እነሳለሁ እወድቃለሁ ከሆነ ግን መጨረሻ መውደቅ ነው አሉት ይባላል። ምክንያቱም የንስሐ ሕይወት ማለት ከጥቂት ጊዜ በኋላ የምንመለስበት የኃጢአት እረፍት አይደለምና። በመቀጠል ደግሞ እንዲሁ አንድ ያነበብኳትን ነገር አካፍላችኋለሁ። አሁንም አብራችሁኝ ቆዩ። በአንድ ወቅት አባትና ልጅ አብረው ይኖሩ ነበር። አባት እግዚአብሔር አምላክን የሚፈራ የሚያከብር፣ ሕግና ትእዛዞቶችንም ፈጽሞ የሚጠብቅ ነበር። ነገር ግን ልጁ ይህን ነገር ብዙ አይቀበለውም። ማለትም ብዙ እምነት እንደ አባቱ አልነበረውም፣ ጠንካራም አልነበረም። አንድ ቀን ታዲያ ከእንቅልፉ ተነስቶ ወደ አባቱ ሄዶ እንዲህ ብሎ ይጠይቀዋል። አባቴ የእግዚአብሔርን ኃያልነትና ታላቅነት እንድታሳየኝ እፈልጋለሁ ብሎ ጠየቀው። አባትየውም እሺ ልጄ ብሎ ልጁን ወደ ውጭ ይዞት ወጣ። በመቀጠልም በሰማይ ላይ የሚበረውን አውሮፕላን አሳየው። ልጄ ይህ አይሮፕላን መጠኑን እስቲ ንገረኝ ብሎ ጠየቀው። ልጁም ያው ትንሽ ነገር ነዋ፣ ትንሽ ነገር ነው የሚታየኝ ብሎ ለአባቱ መለሰለት። አባቱም እንግዲያውንስ በነገው ዕለት የሆነ ቦታ ይዤ እሄዳለሁ፣ በዚያም የእግዚአብሔርን ታላቅነት አሳያለሁ ብሎ ለልጁ ነገረው። በንጋታውም ልጁን ወደ ኤርፖርት ይዞት ሄደ። አውሮፕላኑንም አሳየው። ትላንት ትንሽ ነው ብለኸኝ አልነበረ? ይኸው አውሮፕላኑን አሁን እንግዲህ እየው በማለት አሳየው። ልጁም በጣም ተገረመ፣ ተደነቀ። አባትየው በዚህ የእግዚአብሔርን ታላቅነትና ኃያልነትን አሳየው። ከትምህርቱ ምንድን ነው የምንረዳው? እግዚአብሔርን ከራቅነው እንዲሁ ታላቅነቱን ኃያልነቱን በሕይወታችን ውስጥ ስለማይኖር ፈጽመን ሁሉም ነገር ያነሰ ይሆንብናል። ወደ እግዚአብሔር በቀረበን ቁጥር ግን በሕይወታችን ውስጥ ያለው የእግዚአብሔር ስራ እጅግ ጎልቶና ጎልቶ ይታየናል። ስለሆነም እንደዚህ ልጅ ቀርበን ልንመለከት ይገባል ማለት ነው። ወደ እግዚአብሔር ስንቀርብ ታላቅነቱን ኃያልነቱን ጠንቅቀንና ጠንቅቀን መረዳት ስለምንችል።
ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቸር ሰንብቱልኝ።